አጋጣሚ መጥፎ አስበን ጥሩ ልናደርግ እንችላለን። ውጤቱ ጥሩ ሊሆን ይችላል። ያ አጋጣሚ ጉዳይ ነው የሚሆነው። በአብዛኛው ግን ሰዎች መስረቅ ከፈለጉ ይሰርቃሉ።
መንገድ ላይ ሲወጣ ለምንድን ነው ባህሪው የሚቀየረው? አሁን በጣም ትሁት የሆኑ ሰዎች፣ በጣም በዲሲፕሊን ያደጉ ሰዎች፣ ከእምነት ተቋም ጋር በጣም ቅርበት ያላቸው ሰዎችም ጭምር ማለት ነው። መንገድ ላይ ግን ስናያቸው ሌላ ናቸው።
የሰው ልጅ መኪና ሲይዝና normal እግረኛ ሆኖ ሲሄድ ባህሪው ይለያያል። Normal ሰው እግረኛ ሆኖ ሲሄድ ጥሩ ስነ ምግባር ያለው የተከበረ ሰው ሆኖ የሚኖር ሰው መሪውን ሲይዝ እንትኑ automatically ይቀየራል።
የእያንዳንዱ ሰው ፍላጎት፣ የእያንዳንዱ ሰው አስተሳሰብ፣ የእያንዳንዱ ሰው ምርጫ፣ የእያንዳንዱ ሰው ዝንባሌ በአግባቡ ተኮትክቶ በደንብ በስርዓት እንዲያድግ ካልተደረገ በመጨረሻ ደረጃ ላይ ስራው ላይ ስታገኘው፣ ጋዜጠኛ ወይም ሾፌር ወይም ሆኖ ስታገኘው የምትፈልገውን ውጤት አታመጣም።
በአብዛኛው ስልጠናውን የሚሰጡ ሰዎች ከሙያና ቴክኒክ የወጡ ናቸው እና በአብዛኛው ወደ ምን ያተኩራሉ? ወደ መኪና ቴክኒክ።
ምንድን ነው እስኪ መንገዱ ራሱ የሰው ባህሪ ይቀይራል ወይስ ከኛ ፊት ያሉ አሽከርካሪዎች በሚያደርጉት አላስፈላጊ ነገሮች ሌሎችም ሰዎች ወደዛ ወዳልተፈለገ ነገር እየገቡ ነው ያሉ?
ለሰዎች የባህሪ የስነ ባህሪ መለዋወጥ ውስጣዊና ውጫዊ ተጽዕኖ አሳዳሪ ነገሮች አሉ።
አዲስ አበባ ውስጥ አሁን belt ሳያረጉ አያሽከረክሩም አሽከርካሪዎች። ወደ ኦሮሚያ ክልልም ሲወጡ፣ ወደ ሸገር አካባቢም ሲወጡ አሽከርካሪዎቹ ያረጋሉ፣ ተሳፋሪ አያረግም። አይ ችግር የለውም ተውት የሚሉም አሉ።
Belt የሰዎችን ሕይወት እንደሚያተርፍ ከታወቀ ለምንድን ነው እዚህ ላይ መስራት ያቃታችሁ? ያው ስላነሳ ነው ብዬ ነው እናሰብ።
አንድ ክፍለ ከተማ ላይ ከ10 የማይበልጡ ተቆጣጣሪዎቹ ናቸው ያሉት ማለት ነው።
አንድ ከተማ ላይ?
አዎ። ከመንገድ ትራንስፖርት ግን አንዳንድ ክፍለ ከተማ ላይ ወይ አንድ ወይ ሁለት፣ እነሱ ደግሞ ከዚያ አይበልጡም ማለት ነው።
አንድ ሰው ምን ያህል መንጃ ፍቃድ ነው መያዝ ያለበት የሚለው ነገር ራሱ መታወቅ አለበት።
ከምር መስራት አለብህ። ከምር ለውጥ ማምጣት አለብህ። ምክንያታዊና ሳይንሳዊ እንትኖችን ምክንያቶችን ማቅረብ አለብህ። ገብቶሃል? እንዲሁ ስልጣን አለ ብለህ ይሄ አይሆንም አይሆንም ትላለህ እና እሱ መመሪያ አድርገህ ተዋጥ።
እንኳን ደህና መጣችሁ። ዛሬ ርዕሳችን አድርገን የምንወያይበት የአሽከርካሪ ባህሪ ለመንገድ ደህንነት ያለው ሚና ምን መሆን አለበት በሚለው ሀሳብ ላይ ለመወያየት ነው የተገናኘ ነው። እንግዶቼ ዶክተር ተፈሪ አበጋዝ በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ዘርፍ ተባባሪ ፕሮፌሰር፣ አቶ ደበበ ጤናው በርካታ የዘርፉ ማስተማሪያ መጽሐፎችን ያዘጋጁና እንዲሁም አንጋፋ ሴፍቲ መስራች ረዳት ኢንስፔክተር ድሪባ ቶሎሳ በሸገር ከተማ ከፍተኛ ፖሊስ መምሪያ የትምህርትና የትራፊክ ደህንነት ክትትል ክፍል ኃላፊ ናቸው። ከነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ፍጹም የሽጥላ አብሮኝ ይቆያል። በዚህ ሀሳብ ላይ ሳምንት በርካታ ሀሳቦችን ለማዋጣት ሞክረን ነበር። ማስተማሪያ ተቋማት አካባቢ ላይ በሚሰጡ ስልጠናዎች እንዲሁ መካተት ያለባቸው ነገሮችንም ለማንሳት የተሞከረበት ሁኔታዎች አሉና አሁን እኛ ሀገር መንገድ ላይ ብዙ አሽከርካሪዎችን የምናይበት ሁኔታዎች እንዳሉ ይታወቃልና አንድ አሽከርካሪ ግን ብቁ ነው ሲባል ያው የብቁ አሽከርካሪን ሰርተፍኬት ወይም ደግሞ ማሽከርከሪያ ፈቃድን ይዞ መንገድ ላይ የተገኘውም ብቻ የማድረግ አይነት ነገሮች አሉና ብዙ አካባቢዎች ላይ ግን አሰጣጡም የስልጠና ብቃት ማነስና ሌሎችም ነገሮች የሚታዩበት ሁኔታዎች አሉ። አንድ አሽከርካሪ ብቁ ከተባለ ግን ከዚህ ከስነ ባህሪም አንጻር እንዲሁም ራሱን ጠብቆ ሌሎችንም ጠብቆ የመጓዝ አይነት ነገሮች መፍጠር እንዳለበት ይሰማናል። መንገዶቻችን ላይ ስናይ ግን መንገድ ጠብቆ፣ ቀለሙን ጠብቆ፣ የተሰመረለትን መንገድ ጠብቆ የሚሄድ አሽከርካሪ በስፋት ችግር እንደሆነ እያየን ያለ ነው። በደንብ አይታይም መንገዳቸውን ጠብቆ የሚሄዱ አሽከርካሪዎች እና ይሄ ደግሞ ፍሰቱም ላይ ችግር እየፈጠረ እንደሆነ ከዛም ሲያልፍ ለአደጋ መንስኤ እየሆነ እንደሆነ እናያለን። እና ምንድን ነው እስኪ አንድ አሽከርካሪ ብቁ ለመሆኑ መታየት ያለባቸው ነገሮች ካሉና አንድ አሽከርካሪ ብቁ ነው የምንለው ራሱ ምን ምን ነገሮችን ሲያሟላ ነው ከሚለው ሀሳብ እንነሳ። ከዶክተር ተፈሪ ልምጣ።
መልካም፣ እንግዲህ ማለት ማሽከርከር የሚለውን ጽንሰ ሀሳብ ስናነሳ በስሩ ብዙ ነገሮች አሉ። የአሽከርካሪው ችሎታ አለ፣ አሽከርካሪው ስነ ባህሪ አለ፣ እንዲሁም ደግሞ የሚያሽከረክርበት የመንገድ ሁኔታ፣ እንዲሁም የሚያሽከረክረው ተሽከርካሪ ሁኔታ፣ እነኚህ ሁሉ አንድ ላይ የነሱ ቅንጅት ነው እንግዲህ ማሽከርከርን ሊያሳልጥ የሚችለው። ከዛ ውስጥ ስነ ባህሪን ስናነሳ እንግዲህ ስነ ባህሪ ብዙ መገለጫዎች አሉት። ማለት አንድ አሽከርካሪ ጥሩ የማሽከርከር ስነ ባህሪ ያለው ስንል በተገቢው ሁኔታ በተገቢው ሰዓት ማሽከርከርን በስርዓቱ ማካሄድ ሲችል ያ አሽከርካሪ ጥሩ ስነ ባህሪ ያለው እንላለን። እንግዲህ ከብዙ ነገሮች ጋር ይገናኛል ስነ ባህሪ ስንል። ስነ ባህሪ ተፈጥሯዊ ከግለሰባዊ ሁኔታ ጋር ይያያዛል። ይህ personality የምንለው የሰዎች ግለ ባህሪ፣ አንዳንድ ሰዎች ቶሎ ቁጡ ይሆናሉ። አንዳንድ ሰዎች ደግሞ እይታን ለመሳብ የሚሞክሩ፣ ይሄ sensation seekers የሚባሉ አሉ። ብዙ አይነት የማህበረሰብ መገለጫ፣ የባህሪ መገለጫዎች አሉ። ይሄ ከግለሰቡ ጋር በተያያዘ ነው። እንዲሁም አንዳንድ ጊዜ እነኚህ የስነ ባህሪ ሁኔታዎች ደግሞ በጾታ የተለየ አይነት መገለጫ አላቸው። ለምሳሌ ወንዶች ላይ የበለጠ ይታያሉ። እንዲሁም ደግሞ ወጣት የሆኑ አሽከርካሪዎች ላይ ጎልተው የመታየት ሁኔታዎች አሉ። ይሄ ከግለሰባዊ እንትን ጋር የተያያዘ ማለት ነው። ከዛ ወጣ ስንል ግን ብዙ ተጽዕኖ ሊፈጥሩ የሚችሉ አሉ። እንደ ማህበረሰብ ራሱ ማህበረሰቡ ማሽከርከር የሚለውን ጽንሰ ሀሳብ የሚረዳበት መንገድ እሱም አንድ እንትን ነው። አሽከርካሪ ስንል በእኛ ማህበረሰብ አንድ ግለሰብ ምናልባት ሌሎች ውጤታማ ያልሆኑ የስራ እንትኖችን succeed ማድረግ ወይም እዛ መግባት ሲያቅተው ሊይዘው የሚችል ዝቅተኛ የስራ ድርሻ ተብሎ ነው የሚታሰበው። እና ለዛም ማህበረሰቡ ለአሽከርካሪ የሚሰጠው ክብር፣ አሽከርካሪዎች ለማህበረሰቡ የሚሰጡት ክብር በጣም እየወረደ ነው። እሱ አንድ ከማህበረሰብ እይታ ጋር እየተገናኘ ነው። ሌላው እንግዲህ ልጆቻችንን እንግዲህ ባህሪ ከህፃንነት ጀምሮ እያደገ የሚሄድ ነው እና ልጆቻችንን የምናሳድግበትን መንገድ የራሱ effect አለው፣ የራሱ ተጽዕኖ አለው። እንግዲህ እኛ ሀገር ልጆቻችንን ስናሳድግ ይሄ ነገር በቃ ማሸነፍን፣ የበላይነትን እየያዘ እንዲያድግ ነው ምና competitive የሆነ እድገት ነው ያለን እና እሱ የራሱ ተጽዕኖ አለው። ህጎቻችንም ስናያቸው እውነት የአሽከርካሪ ባህሪ ናቸው ወይ የሚለው አለ።
ህጎቻችን
በብዙ መገለጫዎቹ ብዙ ናቸው ለማለት ነው።
መልካም፣ ጥሩ ሀሳብ ነው ያነሱ ዶክተር ተፈሪ። ተፈጥሯዊና ግለሰባዊ የግል ባህሪያችንና ይሄ እይታን ለመሳብ የሚደረጉ ሁኔታዎች እንዳሉ መንገዶቻችን ላይ እናያለን። አሁን ብዙ ጊዜ ስናይ ከፍ ያለ መኪና የሚይዙ አሽከርካሪዎችና አነስተኛ ተሽከርካሪ የሚይዙ አሽከርካሪዎች በመንገድ ላይ ያው እኩል አይነት ነገር ማናየም ብዙ ጊዜ ስናይ ማለት ነው። አሁን ሲኖትራክ የሚያሽከረክሩ አሽከርካሪዎችን ስናይ ትንንሽ መኪኖችን እንደሚያሽከረክሩ አሽከርካሪዎች ነው በፍጥነት ሲጓዙ የምናየው። ብዙ መንገዶች ላይ ማንሳት የምንችላቸው መንገዶች አሉና ይሄ ደግሞ የሚያሳየው ምንድን ነው? አሁን መንገዶቻችን ላይ ራሱ የምናያቸው በርካታ አይነት መንጃ ፈቃድ ያላቸውን ሰዎች ነው የምናየው። አንድ ሰው የህዝብ የደረቅ የፍሳሽ የጭነት ሊኖረው ይችላል። ይሄ መንጃ ፈቃድ አሰጣጡ ራሱ አንድ ለዚህ ችግር መንስኤ ሊሆን የሚችልበት ሁኔታዎች ይኖራሉ። አንድ ሰው ሲያሽከረክር ጉዳት ቢያደርስ ወይም መንጃ ፈቃዱ ቢታገድ፣ ለምሳሌ በህዝብ የሚያሽከረክርበትን ቢታገድ፣ በደረቅ በፍሳሽ በጭነት ደግሞ መጥቶ ስራ ላይ የሚሆንበት ሁኔታዎች ስላሉ ይሄ ችግሩን ለመቅረፍ በሚደረገው ጥረትና እንደዚሁ አጥፊ አሽከርካሪዎችን ለማረም በሚደረገው ጥረት ላይ የራሱ የሆነ ሚና እንዳለው ብዙ ጊዜ የሚነሱ ነገሮች እንዳሉ ይታወቃል። እና ይሄ የመንጃ ፈቃድ አሰጣጡ ራሱ የሚፈጥራቸው ክፍተቶች እንደ ችግር ሊሆኑ የሚችሉበት ሁኔታዎች እንዳሉ ይነሳልና ጋሽ ደቤ፣ ከዚህ ጋር ተያያዥነት ባላቸው ሀሳቦች ላይ ከዚህ ከመንጃ ፈቃድ አሰጣጥ ጋር በተያያዘ አንድ አሽከርካሪ ራሱ ወደ አደባባይ ከመውጣቱ በፊት ብዙ ነገሮችን ማየት እንዳለበት ይሰማናል። የመጨረሻውም የስነ ባህሪ ስልጠናዎች መሰጠት እንዳለበት ብዙ ጊዜ እኛም ደጋግመን ያነሳንበት ሁኔታዎች አሉ። ብቁ ተብሎ ግን የሚሰጠው በቃ አዙሮ ወጣ፣ ዳገት ነዳ፣ ማስተማሪያ ተቋማት አካባቢ የሚሰጡ የቃል የጽሁፍ ፈተናዎችን አለፈ፣ እንደዚህ እንደዚህ የሚታዩ ነገሮችን ከእንትን ካለ በኋላ የሚወጡበት ሁኔታዎች፣ ብዙዎቹን ደግሞ ስናይ ማስተማሪያ ተቋማት አካባቢ ላይ ራሱ የነበራቸው ባህሪ ከዛ ወደ ውጭ ሲወጡ፣ መንገድ ላይ ሲወጡ ባህሪያቸው የሚቀይርበት ሁኔታዎች አሉ። ይሄ ራሱ ምንድን ነው የሚያሳየው የሚሉ ነገሮች አሉ። ጋሽ ድቤ።
አመሰግናለሁኝ። እንደ ማንኛውም የትምህርት ዲስፕሊን በፈርጅ ፈርጁ ማየት በጣም ጥሩ ነው የሚሆነው። ምንድን ነው ስነ ባህሪ ምንድን ነው? የሰው ስነ ባህሪ እና የሙያ ስነ ባህሪ፣ የሰው ስነ ምግባር፣ የሙያ ስነ ምግባር እንደዚህ እያል ማየት ያስፈልጋል ብዬ ነው የማምነው እኔ። አሽከርካሪዎች ሰዎች ናቸው። ሰዎች ላይ የሚታዩ ባህሪያት አሽከርካሪዎች ላይ፣ ፖሊሶች ላይ፣ lecturer ኦች ላይ፣ ዳኞች ላይ፣ ጋዜጠኞች ላይ ይታያል ማለት ነው። ከሰው ነጥለን ባየን ቁጥር ሁልጊዜ ስህተት ውስጥ እንገባለን። የሙያ ኃላፊነት አጠቃላይ ያው ቅድም ዶክተር እንደገለጹት በተፈጥሮ የሚገኝ አለ፣ ከመወለድ ከዘር የሚወረስ ባህሪ አለ፣ የሚኖርበት ማህበረሰብ የሚሰጠው፣ ያደገበት፣ የሚማርበት፣ ጎረቤቱ፣ ሰፈሩ፣ environment ኡ የሚሰጠው በባህሪ ቀረጻ ላይ የሚደርሳቸው ድርሻዎች አሉ። እነዚህ እየተጨመሩ የሰውየው ፍላጎት፣ ምርጫ፣ ዝንባሌ፣ አመለካከት፣ አስተሳሰብ፣ እነዚህ የሚመጡት ነገሮች ምንድን ነው የምንፈልገው? ምንድን ነው የምናስበው? የምናደርገው የምናስበውን የምናወጣ የምናዋርደውን ነገር ነው። የምናስበው ስህተት ከሆነ የምናደርገው ነገር ስህተት መሆኑ የታወቀ ነገር ነው። አለበለዚያ በአጋጣሚ መጥፎ አስበን ጥሩ ልናደርግ እንችላለን። ውጤቱ ጥሩ ሊሆን ይችላል። ያ የአጋጣሚ ጉዳይ ነው የሚሆነው። በአብዛኛው ግን ሰዎች መስረቅ ከፈለጉ ይሰርቃሉ። መስረቅ ነው የሚያፈልጉት። የሚያስቡትም የሚያወጡ የሚያወርዱትም እንዴት እንዳጭበረበር፣ እንዴት አታላለሁ፣ እንዴት ሰርቃለሁ፣ እንዴት እላፊ ገንዘብ አገኛለሁ፣ እንዴት እንዲህ ይሆናለሁ። እንዲህ የሚያደርጉ ከሆነ ድርጊታቸው በሙሉ በዛ scenario ነው የሚመራው። ምክንያቱም ራሳቸውን የቀረጹበት፣ ራሳቸውን ያወጡበት፣ ራሳቸውን መልክና ስርዓት ያስያዙበት መንገድ ያንን ነው የሚያመለክተው ማለት ነው። ስለዚህ ስነ ባህሪ ስንል ምንድን ነው? ስነ ባህሪ የ psychology discipline ነው እንደሚታወቀው ማለት ነው። ራሱን የቻለ ትልቅ ዲስፕሊን፣ የዘገየ ግን በጣም የሚጠቅም የትምህርት ዲስፕሊን መሆኑ ይታወቃል በ academic እንትን። ስነ ምግባር ደግሞ እንደሚታወቀው የደጋግመን እንደገለጽነው የ branch of የፍልስፍና አንድ የትምህርት ዘርፍ ነው። ስነ ሕግ ደግሞ አለ። ሰዎች ለእነዚህ ሶስት ነገሮች የሚኖራቸው አመለካከትና አስተሳሰብ በተሳሳተ ቁጥር የትም ቦታ ላይ ብታሰማራው ውጤታማ ሊሆን አይችልም፣ ወይም እንከን አልባ የሆነ ስራ መስራት አይችልም። ምክንያቱም ራሱን የሚቀርጸው፣ ራሱን የሚገራው፣ ራሱን የሚያሰማራው እሱ በፈለገውና እሱ በሚያስበው ነገር ላይ ብቻ ስለሚሆን ማለት ነው። የሲኖትራክ በለው፣ የህዝብ ማመላለሻ በለው፣ የደረቅ ጭነት በለው፣ የፈሳሽ ጭነት በለው፣ ነዳጅ ሲቀዱ የሚገኙ ምን ሲያደር ማት ቁጥር ስፍር የሌለው ጉድለት ታገኛለህ። የት ጋር አሽከርካሪ ላይ የትኛውም ሰው ላይ ፈረንጅ ይሁን አበሻ ማለት ነው። ስለዚህ እንደ ሰው ማየት ቅድም ዶክተር እንዳሉት ማህበረሰቡ ለአሽከርካሪዎች የሚያየው ነገር የተለየ አሽከርካሪ ምንድን ነው? ስህተት የሚሰሩት እነማን ናቸው? በስህተት ስራቸውን የሚመሩት እነማን ናቸው? ውጤቱ የከፋ የሚሆነው ምንድን ነው? ደረጃው፣ አይነቱ፣ ውጤቱ ምናምን ሊለያይ ይችላል እንጂ ሰዎች ላይ የሚታዩ ስህተቶች ሁሉ ማንኛውም ሙያ ላይ እናገኛለን ማለት ነው። ስለዚህ የአሽከርካሪዎች ስህተት ከትምህርት ማነስ፣ በ curriculum ላይ ካለመሸፈን አለ። 9 ሰዓት ነው እንደሚታወቀው የሚሰጠው በስርዓተ ትምህርቱ ላይ ማለት ነው። 9 ሰዓት የስነ ባህሪና የስነ ምግባር ትምህርት ይሰጣል። ይሄ 9 ሰዓት በየትኛውም የትምህርት ዲስፕሊን ቀላል አይደለም። 9 ሰዓት ነው። አንድ አሁን በሰለጠነው ዓለም refreshment course ሲወሰድ 2 ሰዓት ይሰጣል፣ 1 ሰዓት ይሰጣል፣ 30 ደቂቃ ይሰጣል። ትልቁ ነገር ዓላማው ምንድን ነው? የሚመጣውን የትምህርት ዓላማ በደንብ አውቆ ተረድቶ ይመጣል። ያን ዓላማ ስለመተግበር ዝግጁ ነው ወይ ነው። አንተ የምታስተምረው እንዲሆን የምትፈልገው ሌላ ነገር ነው። ስርዓተ ትምህርቱ የሚፈቅደው ይህንን ከዚህ ትምህርት በኋላ እንዲህ ይሆናሉ ተብሎ expectation ኑን ያስቀምጣል፣ ግቦቹን ያስቀምጣል። የተማረ ሰው ግን የሚያደርገው ሌላ ነገር ነው። ይህ ነው። አሁን በመከላከያ፣ በፖሊስ፣ በፍርድ ቤት፣ በአቃቤ ሕግ ለፍትህ እንዲቆሙ ነው የምትፈልገው። ግን እንደ ሰዎች ፍላጎትና ፍላጎት abuse ደግሞ የሚያደርጉት ታገኛለህ። ገብቶሃል? ስለዚህ ሰዎች የእያንዳንዱ ሰው ፍላጎት፣ የእያንዳንዱ ሰው አስተሳሰብ፣ የእያንዳንዱ ሰው ምርጫ፣ የእያንዳንዱ ሰው ዝንባሌ በአግባቡ ተኮትክቶ በደንብ በስርዓት እንዲያድግ ካልተደረገ በመጨረሻ ደረጃ ላይ ስራው ላይ ስታገኘው፣ ጋዜጠኛ ወይም ሾፌር ወይም ሆኖ ስታገኘው የምትፈልገውን ውጤት አታመጣም። ለዚህ ነው ተምሮ እንዳልተማረ ዶክተር ነው ፕሮፌሰር ነው፣ ግን የሚሰራው ስራ ሌላ ነገር ነው።
ግን ይህን ሁሉ አሁን በመንገዶቻችን ላይ የምናያቸው አሽከርካሪዎች ከዚህ ሁሉ ችግር ጋር አብረው ናቸው ብሎ እንትን ማለት ትንሽ የሚቸግር ነገር ያለው ይመስለኛል። ብዙ ጊዜ ሰዎች ትላንትና የነበራቸው ባህሪ አለ፣ መንገድ ላይ ደግሞ አሽከርካሪ ነው ስናያቸው ደግሞ ሌላ ሰዎች ይሄ በእውነት ይሄን ነገር ያደረገው እከሌ ነው እስኪባል ድረስ የሚደርስበት ሁኔታዎች አሉ። እና እኔ አሁን እርስዎ ከሚያነሱት ሀሳብ ጋር ለመጋጨት ፈልጌ ሳይሆን ግን መንገድ ላይ ሲወጣ ለምንድን ነው ባህሪው የሚቀየረው? አሁን በጣም ትሁት የሆኑ ሰዎች፣ በጣም በዲሲፕሊን ያደጉ ሰዎች፣ ከእምነት ተቋም ጋር በጣም ቅርበት ያላቸው ሰዎችም ጭምር ማለት ነው። መንገድ ላይ ግን ስናያቸው ሌላ ናቸው። ብዙ አይነት ነገር ስለምናይ ነው። እና እኛ ራሱ እስከ አለማመን ደረጃ የሚደርስበት አንዳንዴ ከከፍተኛ በኋላ ከዛም ሲያልፍ መንገድ ላይ በሚኖራቸው አንዳንድ ሁኔታዎች አንዳንድ የተለዩ ነገሮችን እናያለን። እና ምንድን ነው እስኪ መንገዱ ራሱ የሰው ባህሪ ይቀይራል ወይስ ከኛ ፊት ያሉ አሽከርካሪዎች በሚያደርጉት አላስፈላጊ ነገሮች ሌሎችም ሰዎች ወደዛ ወዳልተፈለገ ነገር እየገቡ ነው ያሉት? እስኪ እናንሳው ይህን ነገር።
ውጫዊና መመሰለ ቅድም ዶክተር አንስቶታል። ለሰዎች የባህሪ የስነ ባህሪ መለዋወጥ ውስጣዊና ውጫዊ ተጽዕኖ አሳዳሪ ነገሮች አሉ። ውስጣዊ የምትላቸው ነገሮች ለምሳሌ እሱ የአንድ ሰዓትን መንገድ በ30 ደቂቃ ጨርሳለሁ ደርሳለሁ ብሎ አስቦ ሊሆን ይችላል። እቅዱ የእቅድ አዘገጃጀቱ ያችን ያቀዳት ባሰበው ሰዓት ባሰበው ቦታ ላይ ለመድረስ እና የሚፈልገውን ቢዝነስ ወይም ሌላ ወይም ስብሰባ ወይም ምናምን ለመፈጸም ያንን ወስኖ ከሆነ መንገድ ላይ የሚፈጽመው ነገር የተቅበጠበጠ፣ የተንቀዠቀዠ፣ ስርዓት የማያከብር ምናምን ነገር ይህ ነው። ውስጣዊ ውጫዊ ተጽዕኖዎች አሳዳሪዎች ነገሮች አሉ። ለዚህ ነው ተምሮም እንዳልተማረ ወይም አንቱ የምትለው ሰው መንገድ ላይ እንደዚያ ተጽዕኖ ሊያሳድሩ የሚችሉ ነገሮች የሚያሳድሩ ነገሮች አሉ። እነዚያን የመቋቋም፣ እነዚያን ከስሜታዊነት ወጥተን በአእምሮ የበላይነት ትክክል የሆነውን ለመምረጥ ለመፈጸም፣ ትክክል ያልሆነውን ለመተው በሚያስችል ስብዕና በሚያስችል personality ላይ የስራችንን ማንሰራ ከሆነ ከጥቅሙ ይልቅ ጉዳቱ፣ ከትክክለኛ ይልቅ ስህተት የሆነውን ነገር የመፈጸም እና በማህበረሰብ ዘንድ አይ ይሄ ተቀባይነት የሌለው ነገር ነው ተብሎ የሚፈጸም ስራ ልንሰራ ተጽዕኖ ምክንያት ያሳድር ኖራቸው ያስባል።
እስኪ እንመጣለን ይህን ነገር ወደ ፖሊስ የምንወስደውና ያው ፖሊስ በቁጥጥር ወቅት ላይ ብዙ የምታዩቸው ችግሮች አሉ። ያው ወደ ሸገር ከተማ አዲስ ከተማ ከመሆኑ ጋር በተያያዘ አሽከርካሪዎች ወደ ከተማቸው ሲገቡ አንዳንዴ እንዲፈጸም የሚፈለጉ ነገሮች አሉ። ለምሳሌ አዲስ አበባ ላይ belt አሽከርካሪው ባያደርግ፣ ተሳፋሪውም ጋቢና ያለው ሰው ባያደርግ ሊቀጣ የሚችልበት ሁኔታዎች አሉ፣ ይቀጣልም። ኦሮሚያና ሸገር ላይ ደግሞ ይህ ነገር ብዙ አይታይም። እኔ በራሴ ያየኋቸውን ነገሮች ነው ለማንሳት እየሞከርኩኝ ያለሁት። እና አንዳንዴ በእንደዚህ አይነት ቦታ ራሱ እንደ ሀገር የወጡ ከአንድ ቦታ ወደ አንድ ቦታ ሲመጣ በጋራ መተግበር አለመቻሉ ራሱ እንደ ችግር የሚፈጠርበትና እንደዚሁም አሁን እኛ እያነሳን ያለን የአሽከርካሪ ባህሪ ለመንገድ ደህንነት እያልን ነው የምናነሳውና አንዳንድ አካባቢዎች ላይ በዚህ ቦታ ላይ በዚህን ያህል ፍጥነት ተጓዝ የሚሉ ነገሮች አሉ። አሁን ወደ ኮዬ ፈጬም ወደ ቱሉ ዲምቱም አካባቢ ብናይ ያው አንድ ሸገር ከተማ ስር ያሉ አካባቢዎች ከመሆናቸው ጋር በተያያዘ ከ highway በፍጥነት ይመጣና ያንን ይዞ የመጓዝ አይነት ነገሮች አሉ። አንዳንዴ በራዳርና በተለያዩ ነገሮች የሚቆጣጠሩ አካላት እንዳሉ ይታያል። ግን ከዛ በዘለለ ግን ከአንድ ቦታ የመጡ ሕግ ላይ የተቀመጠ የአሽከርካሪ የተሳፋሪ belt ያላደረገ ይቀጣ ተብሎ እዛ ሲመጣ ደግሞ የማይቀጣበት ሁኔታዎች ካሉ ይሄም አሽከርካሪውንም አደጋ ላይ ሊጥል ይችላል፣ ሌላውንም ሰው ጉዳት ላይ ሊጥል የሚችልበት ሁኔታዎች ይኖራሉ። እና አንዳንዴ በህጎቻችንና በአሰራሮቻችን ራሱ እኛ በምንፈልገው መልኩ በመጣሳችን ምክንያት ለአደጋ መንስኤ የሚሆንበት ሁኔታዎች አሉና ምንድን ነው እስኪ እናንተ በቁጥጥር ወቅት ላይ መንገድ ላይ የምታዩቸው ችግሮች፣ የአሽከርካሪ የስነ ባህሪ ሁኔታዎችን ለመንገድ ደህንነቱ በሚለው ዛሬ በምናነሳው ሀሳብ ላይ የሚታዩ ነገሮች ምንድን ናቸው?
የአሽከርካሪዎችን ስነ ምግባር ስናነሳ መጀመሪያ የሰው ልጅ መኪና ሲይዝና normal እግረኛ ሆኖ ሲሄድ ባህሪው ይለያያል። ለምን እንደሆነ ባላውቅም
ሁሉም ሰው ብሎ ነው የሚያስቡት።
ሁሉም ሰውም እንደዛ ነው የሚያስበው። ማንኛውም ሰው አሁን ቅድም እንደተነሳው normal ሰው እግረኛ ሆኖ ሲሄድ ጥሩ ስነ ምግባር ያለው የተከበረ ሰው ሆኖ የሚኖር ሰው መሪውን ሲይዝ እንትኑ automatically ይቀየራል።
ክብሩን ያስቀምጠዋል።
ለምን ከሚያዩት ነገር ነው። አሁን የታክሲ አሽከርካሪዎች አሉ እየተሰዳደቡ ሌላ አላስፈላጊ ምልክቶችን እየሰጡ የሚያሽከረክሩ አሽከርካሪዎች አሉ። ያ ሰውም normal ሰው ሆኖ ለራሱ እንትን ማለት ባይፈልግም፣ እሱ ላይ እንዲደርስ ባይፈልግም እሱም በዛ ውስጥ ይገኛል ማለት ነው። ያንን ተጠቅመው ይገኛል። ለምን አሁን በህገ ደንቦችን የመቆጣጠሪያነት አሁን የተነሳው ላይ አዲስ አበባ ውስጥ አሁን belt ሳያደርጉ አያሽከረክሩም አሽከርካሪዎች። ወደ ኦሮሚያ ክልልም ሲወጡ፣ ወደ ሸገር አካባቢም ሲወጡ አሽከርካሪዎቹ ያደርጋሉ፣ ተሳፋሪ አያደርግም። አይ ችግር የለውም ተውት የሚሉም አሉ።
ግን የሚሉት
ሹፌሮቹ፣ አሽከርካሪዎቹ ራሱ።
እነሱ ተውት ይሉታል። እናንተ ለምን ተውታላችሁ? ህግ ከሆነ፣ እንደ ሀገር የወጣ ህግ ከሆነ ለምን ማስፈጸም ያቃታችሁ?
አሁን እዛ ጋር ያገኘነውን ሁሉንም አሁን በኮቪድ ጊዜ belt ሲያደርጉ ንክኪ እንዳይበዛ ተውት ተብሎ ነበር።
አሽከርካሪውን የራሱን አይደል እንደሚያደርገው?
አሽከርካሪውን ሳይሆን አሽከርካሪውን ሳይሆን ተሳፋሪዎቹ ማለት ነው። አሽከርካሪውን የራሱን ነው የሚያደርገው። ተሳፋሪ ግን ይቀያየርበታል ያ belt ላይ። በዛን ሰዓት ለዛ ተብሎ ነው ሻል እንትን ያለው ማለት ነው። ከዛ በኋላ ግን እየተለመደ እየተለመደ ሁሉም አሁን የማድረግ ፍላጎት የሉም። አሽከርካሪዎች ግን አሁን
ተቆጣጣሪውም ቢያደርጉም ባያደርጉም ችግር የለባቸውም እነሱ።
ተቆጣጣሪዎቹም ብዙ ክትትል አያረጉም ማለት ነው። ግን አሁን የኛ የተቆጣጣሪ ችግር ነው እንጂ፣ ህጉ የማስፈጸም ችግር ነው እንጂ እንትን ብሎ አይደለም። ህጉ አንድ ነው። ሁሉም ቢከታተል፣ ህጉ በወጣው ሁሉም ቢያስከብር አደጋው እየቀነሰ ይሄዳል። Belt የማድረግ ጥቅሙ በጣም high ነው። የፈለገ አደጋ ቢደርስ፣ ወደ ገደልም ተሽከርካሪው ቢገባ በህይወት የማትረፉ chance high ነው።
እኮ ታዲያ ይሄን ያህል ጥቅም ያለውን ነገር belt ን ለምንድን ነው ወደ ቁጥጥርና ወደ አሰራር አምጥታችሁ አሽከርካሪውንም ሌላውንም ተሳፋሪውንም ገቢና አካባቢ ያለውን ተሳፋሪውንም ከጉዳት መጠበቅ ያልተቻለበት ምክንያት ምንድን ነው? አሁን በቁጥጥር ወቅት ላይ ትርፍ ጫነ፣ በ speed ሄደ እየተባለ ይቀጣል አይደል ሰው? ይህንንም ከዛ አንጻር ለምንድን ነው የማይታየው? Belt የሰዎችን ሕይወት እንደሚያተርፍ ከታወቀ ለምንድን ነው እዚህ ላይ መስራት ያቃታችሁ? ያው ስላነሳ ነው ብዬ ነው እናሰብ።
በዚህ ላይ አሁን የሰው ኃይልም የማነስ እንትን አለ። አሁን በእኛ አካባቢ ላይ የአዲስ አበባና የኦሮሚያ በጣም ይለያያል። አንድ ክፍለ ከተማ ላይ አሁን ክፍለ ከተማው ከአዲስ አበባ በላይ ሰፊ ነው።
ሸገር ከተማ።
አዎ፣ በሸገር ከተማ ሰፊም ነው። እንደዛም ሆኖ አንድ ክፍለ ከተማ ላይ ከ10 የማይበልጡ ተቆጣጣሪዎቹ ናቸው ያሉት ማለት ነው።
አንድ ከተማ ላይ?
አዎ፣ ከሱ የበለጠ።
ወይ ትራንስፖርት ቢሮ ናቸው እነዚህ የትራፊክ ፖሊስ አባላት?
ፖሊሶች፣ የፖሊስ ትራፊኮች ማለት ነው። ከ10 አይበልጡም ክፍለ ከተማ ላይ። ወደ ፉሪ ላይ ያሉት ትንሽ ወደ 20 አካባቢ ተጠግተዋል። እዛ crowd ስለሚበዛ ኃይላችን ወደዛ ነው እንትን እያልን የነበረው ማለት ነው። ስለዚህ የሰው ኃይል ማጠና እንትን ማንሳት እንትን አለ። ከመንገድ ትራንስፖርት ግን አንዳንድ ክፍለ ከተማ ላይ ወይ አንድ ወይ ሁለት፣ እነሱ ደግሞ ከዚያ አይበልጡም ማለት ነው። በዚህም ተጨማሪ አሁን የመቆጣጠር እንትኖቹን አሁን እንደ ራዳር፣ alcohol tester፣ የመንገድ ዳር ምልክቶችም ብዙ የሉ። ስለዚህ አሁን ሰው ያን ሁሉ
Alcohol tester ም ራዳርም እኮ በግለሰብ ነው የሚያዘው። አሁን እርስዎ እንዳሉት በ10 ሰው ከሆነ ራዳር አካባቢ ላይ አራት ሰው ምናምን ይቆማል አይደል? አንድ ራዳር በሚኖርበት ሰዓት እዛች ጋር የሚያስቆም አለ፣ ራዳር የያዘው አለ፣ ራዳሩ ጋር የሚቆም አለ። ከዛ ደግሞ ያለፈውን ደግሞ የሚቀጣ ሕግ አስከባሪ አለ። ለምሳሌ በአንድ ራዳር አራት ሰዎች በአካባቢው ላይ ይቆያሉና ይቆማሉና ይሄ ደግሞ እንደ አሰራርም ያለውንም ኃይል ሊያሳጥርባቸው የሚችልበት ሁኔታዎች አሉ። ከ10 አራቱ አንድ ቦታ ላይ ከቆመ ማለት ነው። አሁን ብዙ ጊዜ ግን ስናይ አሁን ቅድም ያነሳሁት አካባቢ ኮዬ ፈጬ ጋር አሁን አደባባዩ ጋር ልክ አደባባዩን ልክ ሲዞር አዲስ አበባ ነው የሚገባው። አደባባዩ ድረስ ግን እንትን ነው፣ ሸገር ከተማ ነው ከቱሉ ዲምቱ ሲመጣ ማለት ነው። ከዛ በፊት ደግሞ ያው ከኦሮሚያ ከአዳማ ከምናምን ሲመጣ እሱ መንገድ ለማንሳት ብዬ ነው። እና አሁን 2 ሜትር ባልሞላ ቦታ ላይ እዚህ ጋር ይቀጣል፣ እዛ ጋር አይቀጣም። ይህ እንደዚህ እንዳሰራር ራሱ ይህን ነገር እንዴት ነው የምታዩት? ያው ብዙዎቻችሁ ሌሎቻችሁ አሽከርካሪዎች ከመሆናችሁ ጋር በተያያዘ አንዳንዴ እንደዚህ አይነት የቁጥጥር ክፍተቶች በአሽከርካሪም ባህሪ ከማስተካከል አንጻር አሁን እኛ ሀገር አሽከርካሪዎችን ብዙዎቹን ስናይ ሕግ አስከባሪ ነው እንጂ ሕጎችን ያለማክበር አይነት ነገሮችን እናያለን። እና እንደ አሰራር እስኪ ይሄ አሁን እርሱ ያነሱት ሁኔታ በተለያዩ እይታዎች እናያቸው እስኪ። ዶክተር ወደ እርሶ ልምጣና ጋሽ ደቤ ስጦታለሁ። ከዛ እንዲህ በጋራ እይታ እንሄዳለን።
ጥሩ። ቅድም በተነሳው ሀሳብ ላይ አንድ ነገር ልበል። ማለት አሽከርካሪ ግለሰቦች መኪና ሲይዙና ሳይይዙ ጉልህ የሆነ የባህሪ ልዩነት ይታያል። ይሄ ግልጽ ነው፣ ሁላችንም ላይ የሚታይ ነው።
እንግዲህ ቅድም ለመግለጽ እንደሞከርኩት ይሄ ውጫዊ የምንለው ይሄ ከአካባቢ ጋር የተያያዘው ተጽዕኖ ቀላል አይደለም። እኔ ከቤት ወጥቼ ትንሽ መንገድ ከሄድኩ በኋላ ከሌሎች አሽከርካሪዎች ጋር የሚኖረኝ interaction በባህሬ ላይ፣ በድርጊቴ ላይ express ይገለጻል። ግልጽ ነው። ይሄ አንዱ environment ኡ የሚያደርሰው ተጽዕኖ ነው። አንድ ጥናት፣ አሜሪካ የተሰራ ጥናት፣ አሽከርካሪዎች ከኋላ መጥቶ ያለፋቸው፣ አሁን በ speed ያለፋቸውን አሽከርካሪ በተመሳሳይ speed የመከተል tendency ያቸው በ16% ይጨምራል ይላል። እና የሌሎች ባህሪ influence ያደርጋል ማለት ነው የአሽከርካሪን። እና ከዛ ጋር ተያይዞ ሊሆን ይችላል ሰዎች መኪና ሳይይዙ መልካም ባህሪ የነበራቸው ሰዎች ምናልባት መኪና ሲይዙ ቁጡነት፣ ያንን የሌላውን አሽከርካሪ ባህሪ የመከተል አይነት ነገር ያው በጥናትም የተረጋገጠ ነገር ነው። ከዚህ ከቁጥጥር ጋር በተያያዘ ማለት አንዱ environmental factor ከምንለው አንዱ ይሄ ነው። የ legal framework ኣችን አፈጻጸማችን ወጥነት የሌለው አፈጻጸም ሲኖር አንድ ቦታ የሚቀጣ በተለይ በጣም ቅርብ በሆነ አካባቢ ሲሆን ደግሞ ይሄ አሽከርካሪዎችን ትኩረት እንዳይሰጡ የማድረግ እንትን ይኖረዋል። እና እዚህ ጋር አልንቀጣም፣ እዚህ ጋር ለምን እንቀጣለን የሚል እንዳውም የሆነ ያልሆነ ንትርክ ውስጥ ከህግ አስከባሪዎች ጋር የመገባት እንትን አለና ይሄ እንደ ሀገር ወጥነት ያለው የህግ አፈጻጸም እንዲኖር በተደጋጋሚ ያው እየተጠየቀ ነው። I think መሰራት አለበት ብዬ አስባለሁ። የትራንስፖርት ሚኒስቴርም እዚህ ላይ እየሰራ ይመስለኛል ህጎቻችንን ዩኒፎርም ከማድረግ አንጻር። ቅድም ምናልባት ከአሽከርካሪ ማሰልጠኛ ተቋማት ጋር በተነሳ of course የሰዎች ባህሪ በጣም dynamic ነው። አካባቢ modify ሊያደርገው ወይም ደግሞ ተጽዕኖ ሊያሳድርበት ይችላል። ግን ደግሞ የአሽከርካሪ ተቋማታችን ምን ያህል የስነ ባህሪን በትክክል competency ውን ማለት የሚያስፈልገውን የባህሪ እውቀት ይዘው እንዲወጡ እያደረግን ነው? ማን ነውስ እዛ ስልጠናውን የሚሰጠው? እውነት የስነ ባህሪ ችሎታ ያላቸው አሰልጣኞች ናቸው ወይ የሚያሰለጥኑት? Of course 9 ሰዓት I think ሰፊ ሰዓት ነው። ጥሩ ውጤታማ የሆነ ስልጠና ከተሰጠበት በጣም ብዙ ሰዓት ነው 9 ሰዓት። ነገር ግን ያንን ስልጠና የሚሰጡት እነማን ናቸው? ምን ያህል በስነ ባህሪ ብቁ ናቸው እነሱ የሚለው ነገር ነው ለእኔ ጥያቄ የሚሆንብኝ። ለምን በአብዛኛው ስልጠናውን የሚሰጡ ሰዎች ከሙያና ቴክኒክ የወጡ ናቸው እና በአብዛኛው ወደ ምን ያተኩራሉ? ወደ መኪና ቴክኒክ፣ የመኪና body እያንዳንዱን part ማስተማር፣ ይሄ እንደዚህ ነው፣ እንደዚህ አይነት ነገር ነው። እና ትንሽ ባህሪ ላይ ሞገደኛ አሽከርካሪ የሚል በጣም ትንሽ point ኦች ላይ ነው discuss የሚያደርጉት። ግን ስነ ባህሪ ስንል በጣም ሰፊ ነው። ያው ሁላችንም እንደምንረዳው በጣም ሰፊ ነው። ብዙ ነገሮችን መነካካትና ጊዜ የሚፈልግ ቀላል እንትን አይደለም፣ በቀላሉ የሚለወጥ ነገር ስላልሆነ ማለት ነው። እና አንደኛ የማሰልጠኛ ተቋማታችን competency based የሆነ በተለይ ከስነ ባህሪ ጋር በተያያዘ የሚያሰለጥኑ ሰዎች ብቁ ናቸው ወይ? ሁለተኛ curriculum ኡ ራሱ በትክክል የምንፈልገውን ከስነ ባህሪ ጋር የተያያዘ competency ይዘው እንዲወጡ ያደርግልናል ወይ የሚለውንም ነገር ማየት ያስፈልጋል ብዬ አስባለሁኝ።
እቺ ሀሳብ ላይ ጋሽ ደቤ ትንሽ ነገር ሊሉ እፈልጋለሁ። የዚህ የትምህርት curriculum ኡ ላይ ከስነ ባህሪ አንጻር የተካተቱ ነገሮችን እናንሳ። ከአንድ ከተማ አንድ ከተማ ሲመጣ የትምህርት አሰጣጡ ራሱ የሚለያይበት ሁኔታዎች አሉ። ያው በቀድሞ ትራንስፖርት ባለስልጣን እንዲሁም አሁን ደግሞ በትራንስፖርት ሎጂስቲክና ትራንስፖርት ሎጂስቲክስ ሚኒስቴር እንደ አሰራር የሚወርዱ checklist ኦች አሉ። አዲስ አበባ ላይ አሽተሽ ኦሮሚያ ሲሆን የኦሮሚያ ትራንስፖርት ቢሮ ወደ የክልሉም ሲኬድ የየክልሉ ትራንስፖርት ቢሮዎች የሚያስፈጽሟቸው ህጎች አሉ እና በዛ ስር ይሄ curriculum ኡን ከማስፋት አንጻርና ክፍተት ያለባቸው ነገሮች ላይ አሁን ቅድም ያነሷቸው ነገሮች አንድ ሰው ምን ያህል መንጃ ፍቃድ ነው መያዝ ያለበት የሚለው ነገር ራሱ መታወቅ አለበት። አንድ ሰው አንድ ጥፋት ሲያጠፋ በሚያጠፋው ልክ መንጃ ፍቃዱ ይህን ያህል ጊዜ ይታገዳል ከተባለ ያ ሰው ከስራው ጋር የሚቆራረጥ ከሆነ ዳግመኛ ያንን ጥፋት የማይሰራበት ሁኔታዎች እንዳሉ ይታወቃል። አሁን ባለፈው የአዲስ አበባ ፖሊስ ኮሚሽን እንኳን በ9 ወር ሪፖርቱ ላይ ስንሰማ አዲስ አበባ ላይ ካሉ ተሽከርካሪዎች ከእጥፍ በላይ በሆነ ቁጥር ደንብ መተላለፍና ቅጣቶች ተፈጽመዋል። ይሄ አዲስ አበባ ላይ ያለው። ሌሎች ክልሎች ላይ ያሉትን ደግሞ ስናይ ከዛም በላይ ነው። አንድ ከተማ ላይ 700,000 ተሽከርካሪ ያለ ተብሎ 1.6 ተሽከርካሪዎች ተቀጡ ይባላል።
በ6 ወር ጊዜ ውስጥ ማለት ነው። ስለዛ ከተማው ላይ አይደለም አገሪቱ ላይ ካሉ ተሽከርካሪዎች ቁጥር በላይ በአንድ ከተማ ላይ እየተቀጣ ነው ያለው። ይሄ ምንድን ነው የሚያሳየው? ቅጣቱስ አስተማሪ ነው ወይ? አሁን የአንዳንድ ስነ ባህሪንም ለማነጽ እኮ ህጎችም እኮ አገር የምትቆመው በህግ ነው መቼም አይደል? አንድ ሰው 200 ብር እና 300 ብር ስለተቀጣ ያንን ሰው አረም ነው አስተማር ነው ማለት ላይቻል ይችላል። እዛ ቦታ ሄዶ ለመክፈል ስለተቸገረ በእንትን ስለከፈለ ምናምን አይደለም። ግን እንደ አሰራር መከተል ያለብን ነገሮች ካሉ አሁን record ተብሎ ነበር፣ አንድ ወቅት ላይ የተጀመሩ ነገሮች ነበሩ። እሱንም እንደ ሀገር ወጥነት ባለው ይሄ ደግሞ መረጃ አያያዝ system ኣችንን አሻሽለን በርካታ ነገሮችን ማድረግ ከቻለን ብዙ ነገር ማየት የምንችልበት ሁኔታዎች አሉና ይሄ ከስነ ምግባር ከስነ ባህሪ የ curriculum ኡ ጋር በተያያዘ ቅድም ዶክተር ተፈሪ እንዳነሱት በህጎቻችን ላይ ምን ምን ነገሮች መካተት አለባቸው? ማሰልጠኛ ተቋም አሁን ቅድም እሳቸው እንዳሉት ቴክኒክና ሙያ ተምረው የሚመጡ ሰዎች ናቸው። ብዙ technical ነገሮችን ነው የሚያሰለጥኑት። ስነ ባህሪ የተወሰነ አገልግሎት ቢሰጥም ግን ብዙ ነገሮችን ማድረግ አልተቻለም። መቼም ከእምነት ተቋም ሰው አምጥተን ላናስተምር እንችላለን። ስነ ባህሪን በእምነት ተቋም ሰዎች የተሻሉ ነገሮች ማየት ይቻላል ተብሎ የሚታሰብ ከሆነ ማለት ነው። ግን እዛ ቦታ ላይ ብቁ ለመሆን ግን አንድ ሰው ቴክኒክም የመንገድ ምልክቶችንም ሌሎችንም ነገሮች አውቆ ከዛም ሲያልፍ ደግሞ ስነ ባህሪም እኔ እንደውም ብዙ ጊዜ የማነሳው ነገሮች አሉ። አንድ ሰው መንጃ ፈቃድ እጁ ላይ ከመግባቱ በፊት እጩ አሽከርካሪ በሚሆንበት ሰዓት የትራውማ ማዕከሎች አካባቢ እየሄዱ ተጎጂዎችን ማየት የሚቻልበት ሁኔታዎች ቢኖሩ፣ በጣም ትንንሽ ልጆች አሉ፣ ወጣቶች አሉ፣ በእድሜ የገፉ ሰዎች አሉ። በጣም ከፍተኛ ጉዳት የደረሰባቸው ሰዎች ምን ያህል አሰቃቂ አደጋ እየደረሰ እንደሆነ፣ አንድ ሰው ምን ያህል ጊዜ አልጋ ላይ ሆኖ እየታከመ እንደሆነ፣ ይሄ የጤና ፖሊሲንም ጭምር ችግር ውስጥ የከተቱ ነገሮች ናቸው። እነዚህ የመንገድ ደህንነት ችግሮችን ስናይና ይሄን ነገሮችን ከመቅረፍ እታች ላይ የሚሰራው ስራ ወደ ላይ የሚመጣበት ሁኔታዎች እንዳሉ ይሰማኛል። ያው መንገዶቻችን ላይ አንዳንድም የቁጥጥር ባለሙያዎችም የአሽከርካሪን ባህሪ ይቀይራሉ ሲባል እንሰማለን። በኋላ ኢንስፔክተር የሚያነሱት እንዳለ ሆኖ ማለት ነው። እና ጋሽ ደቤ።
በጣም ጥሩ። እኔ ያው ብዙ ጊዜ አምዴ ታውቃለህ፣ ብዙ በግሌ ደክሜያለሁ በሚያታክት መልኩ ማለት ነው። ዶክተር ያነሱትን ሀሳብ በማንሳት ማለት ነው። ለምንድን ነው ለምሳሌ አሁን የአሽከርካሪዎች ስልጠናን ህግን የህግ ተማሪ ወይም የህግ አስተማሪ የህግ እውቀት ያለው ሰው ቢሰጥ፣ ስነ ልቦናን ስነ ምግባርን በዚሁ በዘርፉ ላይ የሰለጠኑ ሰዎች ቢሰጥ፣ ቴክኒኩን ደግሞ እነዚሁ technician የሚባሉት በ level 3 ም በለው mechanical engineer በለው ዶክተር በለው ቢሰጥ፣ እነዚህ ተጋባዥ መምህራን እና አንድ ተቋም አሁን ባላቸው የክፍያ መጠንና የአገልግሎት አከፋፈል ስርዓት እነዚህም ሁሉ ትልልቅ ባለሙያዎች መቅጠር ስለማይችል በተጋባዥ መምህራን እየተጋበዙ ከዩኒቨርሲቲ፣ አሁን ለምሳሌ አዲስ አበባ ዩኒቨርሲቲ እያስተማረ ዩኒቲ ያስተምራል ሰው።
የግል ኮሌጆች ያስተምራል።
ያ የዩኒቲ አይ እንዲያውም አለ በግል ይሄ ለእንትን ሳይሆን በየእንትኑ በየ field ኡ በግልና በመንግስት የሕክምና ተቋም የሚሰራ ሰው በግል ሕክምና ተቋም ሄዶ ይሰራል።
ስማቸውን ሳናነሳ
እኛ ጋር ታውቃለህ፣ ህጉን የሚያወጡ ሰዎች ለራሳቸው ነው የሚያወጡት። ህጉን ልኩን ለክተው ለራሳቸው ነው የሚያወጡት። ለራሳቸው field ኡ የእነሱ የብቻ property እንዲሆን ነው የሚፈልጉት። እኔ አሁን ብንለው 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 አንድ የ auto mechanic ተማሪ ሁሉን ማስተማር ይችላል። የህግ ተማሪ ግን ህግን ማስተማር አይችልም። ምን አይነት justification ነው አሁን? ይህ ስነ አመክንዮ በጣም ተቀባይነት የሌለው ማለት ዝም ብሎ በቃ ለእኔ ብቻ አየው። አንተ ህግ አውጪ ወይም ይህንን መመሪያ የሚያወጣው አካል ራሱን የሚወድ ከሆነ እሱ የሚያሰለጥነው ሰው ያንኑ ነው የሚያመርተው። ገብቶሃል? ስለዚህ እኛ አሁን ፖሊሶችን እንጋብዝ ነበር። የእሳት የድንገተኛ አደጋ ባለሙያዎችን ጋብዘን አንችልም። አሁን እንደዚህ አይነት ጋብዘህ ሲያስተምር ብትገኝ ትቀጣለህ። አንድ እስቲ psychologist መተህ ጋብዘህ ስለ ስነ ባህሪ እስቲ የ30 ደቂቃ አንድ ሰዓት orientation ስጥልን፣ ተማሪዎችም ደስ ይላቸዋል፣ ሁሉም ነገር ደስ ይለዋል። በፍጹም።
ማን ነው የሚቀጣው ግን?
ፍቃድ ሰጪው አካል
በዚህ ደረጃ እንደዚህ ከሌላ ተቋም መጥቶ ሰዎች
በምንም ታምር አትችልም። በምንም ታምር አትችልም።
የተቀጡ አካላት ይኖራሉ።
አምዴ ምን እኮ ሚዲያ ላይ ነው ገብቶሃል።
አዎ፣ አይ ገርሞኝ ነው እንጂ ገርሞኝ ነው እንጂ።
እውነትና ትክክል የሆነ ነገር ነው ለ public ኡ የሚጠቅም። እኔ በምልህ በየትኛውም መድረክ ላይ የተናገርኩ ስለሆነ ነው አሁንም እዚህ የምናገረው።
እንዴ የተሻለ አቅም ቢያገኙ ተማሪዎች
የት አለ? የአቅም ግንባታ አይደለም እኮ፣ ቅድም ነገርኩ ነው። መመሪያ የሚያወጡ ሰዎች ለራሳቸው ምንድን ነው advantage የምመታ፣ እኔ ስወጣ የምሰራው ስራ፣ እኔ የማደርገው ስራ፣ እኔ ብቻ የምሰራው ስራ ብለህ የምታወጣ ከሆነ የምትጎዳው አገር ነው፣ የምትጎዳው society ነው። አንተ አሁን እንዲሆን የምትፈልገው ማህበረሰብ አለ። እንዲሆን የሚፈልገው ማህበረሰብ ሊሆን የሚያስችለውን ስራ ካልሰራለት ከየት ያመጣዋል? ከምር መስራት አለብህ። ከምር ለውጥ ማምጣት አለብህ። ምክንያታዊና ሳይንሳዊ እንትኖችን ምክንያቶችን ማቅረብ አለብህ። ገብቶሃል? እንዲሁ ስልጣን አለ ብለህ ይሄ አይሆንም አይሆንም ትላለህ እና እሱ መመሪያ አድርገህ ታወጣለህ።
እኔ ጡረታ ስወጣ የምሰራው ተብሎ ማለት
ተብለህ የምታወጣው ከሆነ የእውነቴን እኮ ነው አሁን እንግዲህ አሁን ቅድም የተባለው አሁን እነ ዶክተር ጋር ብትሄድ አዲስ አበባ ዩኒቨርሲቲ ምንድን ነው የሚያስተምሩት?
እኮ ገና ጡረታ ሲወጣ
History የ history ሰው history፣ የኬሚስትሪ ሰው ኬሚስትሪ፣ የፊዚክስን ፊዚክስ ያስተምራል። ይህ እኮ ሩቅ ሀገር መሄድ ያስፈልግ እኛው ትመረንም ያደግነው ከ elementary እስከ ዩኒቨርሲቲ ስትማር እኮ እየተማርክ የመጣህበትን ዲስፕሊን ታውቀዋለህ። ስለማያውቁት እኮ አይደለም። አየው ቅድም ያለው የስነ ባህሪ ጉዳይ፣ የስነ ምግባር ጉዳይ፣ የፍላጎት፣ የአመለካከት፣ የአስተሳሰብ መሆን የምፈልገው ነገር ምንድን ነው? Society ውን የምታስቀድም ከሆነ ለ society ው የሚጠቅም ነገር ትሰራለህ። ራስን የምታስቀድም ከሆነ ደግሞ ለራስ የሚጠቅም ስራ ትሰራለህ። ገብቶሃል? የአንተን ስነ ምግባሪ መስተጋብራዊ ግንኙነት interaction ኑን የሚወስነው ማን ነው? አንተ መሆን። አንተ የምታነሳቸው issue ዎች እኮ የአንተን interest ያመለክታል። አምደ ወርቅ የምታነሳቸው አሁን የ public issue ዎች የሚሆኑት የአምደ ወርቅን የግል ጥቅም አይመለከቱም። Society ውን ስታስቀድም የ society ን አጀንዳ ትቀርጻለህ። ገብቶሃል? ስታስተምርም እንደዛ ነው። አለበለዚያ እንደዚህ ካላደረግ አሁን እኛ አስተማሪ እንዴት ሌላው ቀርቶ አሁን የዶክተር የእነዚህ approval የሚሰጠው ትራንስፖርት ባለስልጣን ነው፣ የድሮ ማለት ነው። የዚህ የቴክኒሽያንነት ማረጋገጫ level 1፣ level 2፣ level 3 ነበር። አሁን level 3 ሆኗል። Minimum ኡ and above ተብሏል ማለት ነው። ድሮ ማንኛውም 12ኛ ክፍል የጨረሰው ይችል ነበር። አሁን እነዚህ የሚሰለጥኑት የስነ ትምህርት ዘዴ አይማሩም። Pedagogy እንደምታውቀው የ andragogy የዚህ adult education ትምህርት ነው የሚሰጠው። እነዚህንን እንዴት ነው ማስተምረው? ለምን ያህል ነው ማስተምረው? እንዴት ነው ገብቶሃል? ማንን ነው ማስተምረው? ምንድን ነው ማስተምረው? ስለ ትምህርት ዘዴ የስነ ትምህርት ዘዴ አያውቁም፣ አይሰጣቸውም ስልጠናው። ይገባሉ፣ ያስተምራሉ ይባላሉ። መጀመሪያ ይነግሯቸዋል፣ ከዛ ያስተምሯቸዋል፣ ከዛ ብቁ ነው ብሎ ሰርቲፊኬት። ተጠያቂም ከሆነ እኮ ሰርቲፊኬትን approval ኡን የሰጠው አካል ነው መጠየቅ ያለበት። መንጃ ፈቃድ የሚሰጠው መንግስት ነው። አሰልጣኝ ስልጠና የሚሰጠው መንግስት ነው። የሚወቀሱት ተቋማት ናቸው።
ስለዛ መጀመሪያ ህጎቻችን ላይ ማየት ያለብን ነገሮች እንዳሉ ያው በዚሁ ማየት እንዳለብን ነው የሚሰማን።
መሰራት አለበት።
ያው ጥሩ ሀሳብ ነው ጋሽ ደቤ ያነሱት። የኢትዮጵያን ድምጽ የሆነው አሃዱ ሬዲዮ 94.3 አብራችሁ ለ7 ዓመት ያህል ስለቆያችሁ ከልብ እናመሰግናለን ይላችኋል። ያው እናንተም እንግዶቹ ናችሁ፣ ረጅም ጊዜ ቆይታችኋል። አሃዱ 7 ዓመት ባላወዠቀ ማንነት እስካሁን ድረስ አለ። ያው ጋሽ ደቤ ዶክተርም ያው ምስክሮች ናቸው። ያው ብዙ ነገሮች ናቸው እየተሰሩ ያሉት። 7 ዓመት ጊዜው በጣም ሂደዋል። ብዙ ህጎች፣ ግብዓት የሚሆኑ ነገሮች ከአሃዱ ተገኝተዋል። ብዙ የአሰራር ችግሮችን በእኛም ፕሮግራም ፈትሸናል። ብዙ ኃላፊዎች የተለያዩ ተቋማት ላይም ተቀይረዋል። ይሄ ነው ያሉትን ችግሮች በማሳየታችን ብዙ ብዙ ነገሮች ተፈጥረዋልና አሁን ደግሞ አሃዱ 7 ዓመት ሆኖታልና እንኳን ደስ አላችሁ፣ እናንተም እንኳን ደስ አለን። የሁላችሁም ቤት ነው፣ የሁላችሁም ድምጽ ነውና በእኛ ፕሮግራም ላይ 7 ዓመቱን በማስመልከት ራሳቸውን አስተዋውቀው የተወሰኑ ሀሳቦችን ያዋጡልናል።
መልካም። ኢየሩሳሌም ብርሃኑ እባላለሁ። እንግዲህ የአሃዱ ቤተሰብ ነኝ። የተለያዩ ፕሮግራሞችን በማለዳ ጀምሮ እስከ ምሽት ድረስ የሚቀናበሩ የሚቀርቡ ፕሮግራሞችን እየተባበርን እንግዲህ እናቀርባለን። ቤተሰባዊ ነው ትስስሩ። ከአጋዥ partner ኦቻችንም ጋር ቢሆን ቤተሰባዊ ነው ትስስሩ። እሱንም ለማመላከት ነው ዛሬ የተገኘ ነውና እንደዚህ በየሰዓቱ እየገባን መኖራችንን ትስስራችንን እንዴት ደግሞ እየተግባባንም እንደምንሰራ መጥቼ እዚህ የማወራው የቤተሰባዊ ትስስሩ ጠንካራ መሆኑን ለመግለጽ ነው። አሃዱ ሬዲዮ እንግዲህ 7 ዓመታትን መስሉ በጣም ብዙ ነገር ያለፉበት 7 ዓመታትን አልፏል። በእነዚህ ጊዜ ውስጥ ውድ ቤተሰቦቻችን አብረውን የቆዩ፣ በጣም ረጅም ዘመን አብረውን የቆዩ አድማጮች ቤተሰቦቻችንን እጅግ አድርገን የምናመሰግንበት ሰዓት ነው። ይሄ ለምስጋና የመረጥነው ነው። የእናንተን ሰዓቶች እየገደብን እየወሰድን፣ እርግጥ ነው የንግድ የስራ ሰዓት ቢሆንም ለእናንተ ግን ቤተሰብ መመስገን ግዴታ ስለሆነ፣ ለእናንተማ ያው ተመሳሳይ ስለሆነ ስሜቱ ለማመስገን በክፉም በጥሩም ጊዜ አብረውን ያልተለዩ አሁንም አብረውን ያሉ ጠንካራ ቤተሰቦቻችን አሉ። እነሱን በጣም አድርገን እናመሰግናለን። አጋሮቻችንንም እንደዚሁ አብረውን ለነበሩ ዘለቄታቸው 7 ዓመት ድረስ አብሮን ለቆየ ቤተሰቦቻችን ከፍ ያለ ምስጋና የምናቀርብበት ነው። ሌላ መከፋፈል ነው። የአንተ ፕሮግራም እንግዲህ ተሰጥቶኛል። ሁሉ ደህና ረጅም ጊዜ የአንተን ፕሮግራም በመስማት እኔ እንደውም እታወቃለሁ። ከቅርብ ዓመታት ወዲህ ነው በስራ መደራረብ በሌሎች ጫናዎች የተውኩት። ቁጭ ብዬ እሰማለሁ። ከዛ ውስጥ ለሆኑ ነገሮች እናወጣለን። ትስስሩ የዚህን ያክል የጠነከረ ነው። እንደውም በጣም የሆኑ ሰፋፊ ፕሮግራሞችን ሁሉ ከአንተ ፕሮግራሞች ወስደን እንሰራለን። የምትጋብዛቸው እንግዶች፣ ፕሮግራሙ ጠንካራ ነው፣ ሞጋች ነው። እነዚህ ሀሳቦች በጣም ይደግፋሉ። ሚዛናዊ ነው። ያንን ነገር ለመፍታት በሚዛናዊነት የምትጋብዛቸው እንግዶች ያንን ለመፍታት መፍትሄ ለማበጀት የሚያግዙ ናቸው ተብለው የሚታሰቡ ናቸው። እነዚህ ነገሮች ፕሮግራምህ እዚህ ድረስ እንዲዘልቅ ቀጣይም እንዲሄድ የሚያበረታታ ጥሩም የሚያስኬድ ነው። አብረንም 7 ዓመት ስለቆየን ከአንተ ጋር እጅግ አድርገን እናመሰግናለን። አምደ ወርቅ።
እድሜ ይስጥልን። እኛም በጣም ነው የምናመሰግነው ኢየሩስ። አህዱም በአመጣነው ሀሳብ ላይ ተቀብሎን እንደ ሌላ ሚዲያ house አይደለም። ብዙ ሚዲያ house ኦች አካባቢ ላይ አንድ ሰው ፕሮግራም ሰርቶ ከወጣ በኋላ ብዙ አይነት ጭቅጭቆች አሉ። አህዱ ግን የነጻነት ቤት ነው። ያ ሁላችሁም መጣችሁ በነጻነት ሀሳባችሁን ገልጻችሁ የምትሄዱበት ነው። በዚህ ፕሮግራም ላይ ደግሞ እንደ ሀገር እንደ ከተማ ብዙ የአሰራር ችግሮች የነበሩባቸው በዚህ በምግብ ደህንነት ምንበል፣ በመንገድ ደህንነት ምንበል፣ በሌሎችም ሁኔታዎች ላይ ብዙ ሀገራዊ ችግሮችን የፈታ ፕሮግራም ነው። አህዱም ለእኛ ፈቅዶልን ይህን እድል አመቻችቶ ከእናንተ ጋር 7 ዓመት በሁሉ ደህና ስለቆየን እኛም በጣም ነው ደስ ያለን። እንኳን አብሮ አደረሰን ነው የሚባለው። ጋሽ ደቤ ግን ከእኛ ጋር ረጅም ጊዜ ቆይቷል። እሳቸው ትንሽ ነገር እንፈልጋለን። ጋሽ ደቤ።
አውቃለሁ አውቃለሁ።
ደስተኛ ነን። የቁም ነገር ፕሮግራም ነው። የማህበረሰብን አጀንዳ ቅድሚያ የሚሰጥ ሬዲዮ ፕሮግራም ነው። ሁሉንም ፕሮግራሞች በአብዛኛው እኔም በምችለው አጋጣሚ ሁሉ እከታተላለሁኝ። በጣም ደስተኛ ነን። እንደዚህ አይነት ሚዲያዎች እንዲያድጉ፣ እንዲጎለብቱ፣ እንዲስፋፉ መንግስትም አስፈላጊውን ድጋፍ እንዲያደርግላቸው ነው የምንፈልገው። ጥበቃ እንዲያደርግላቸው፣ ድጋፍ እንዲያደርግላቸው። አህዱ በሚያገኘው በ sponsorship ላይ የተመሰረተ ፕሮግራም አይደለም ያለው። Market financial oriented ሆኖ አይደለም እየሰራ ያለው። እስከምናውቀው ድረስ ማህበረሰብ አጀንዳዎችን ስፖንሰር ቢኖርም ባይኖርም ፕሮግራሞችን አክብሮ ከማስቀጠል ወደ ኋላ ያላለ ተቋም ነው። ክብር አለን፣ እናመሰግናለን። በዚህም በዚያም ግን እንዲያድግ ለባለሙያዎችም መከታ ጋሻ እንዲሆን እንፈልጋለን። መልካም ምኞቴን ደግሞ ገልጻለሁ።
መልካም፣ በጣም
ከመውጣቴ በፊት ያው የለመደ አመል ነው። እንደው በጣም ከባድ የምትለው ፈታኝ የ interview እዚህ ይሄን መድረክ ከጀመርክ በኋላ እስኪ የምታስታውሰውን አንድ ትውስታን አጋራንና እኔም ልውጣ።
ያው ትንሽ ከባድ ነው በነገራችን ላይ፣ ያው ብዙ ክሶች ናቸው የሚመጡት በእኛ ፕሮግራም። ቅድም ግን አንቺ ኢየሩስ እንዳልሽው እኛ balance አድርገን ከመስራታችን ጋር በተያያዘ የሚመጡ ችግሮችን መቼም አንዳንዴ የእኛ ሀገር አመራሮች ወይም ተቋማትን የሚመሩ አካላት እነሱ የሚፈልጉት ነገር ነው በየሚዲያው እንዲወራላቸው የሚፈልጉት እንጂ ህብረተሰቡ የሚፈልገውን ነገር አይደለም መስማት የሚፈልጉት። እና በእንደዚህ አይነት ሁኔታዎች ያው ብዙ ነገሮች ናቸው የምናስተናግደው። እስከ 3 ቀን ድረስ ማላውቀው ቦታ ላይ የቆየሁበት ሁኔታዎች ነበሩ። ይህን ፕሮግራም በመስራት በየቦታው ላይ ብዙ ዛቻዎች ነው ያሉት፣ ብዙ ብዙ ነገሮች አሉ። ግን ማንም ሰው ያው ሀገር በህግ ነው የምትቆመው፣ ከህግ በላይ አይደለም፣ ከስራ ከአሰራር በላይ አይደለም። እኛ እየፈታን ያለን የማህበረሰቡን ችግር ነው እንጂ እኛ አመራሮችን ጠልተን ወይ ደግሞ ስራ ጠልተን አይደለም። የምንሰራው ስራ ደግሞ በአጋጣሚ ያው እስከ ላይ ድረስ በአሁኑ ሰዓት ይታወቃል። ብዙ አይነት ፖሊሲዎችንም እየቀየሩ የአሰራር ሁኔታዎችንም እያስተካከሉ ደንቦችንም መመሪያዎችንም እያወጡበት እየተጠቀሙበት ነው ያለ ነው። እኛ ዛሬ የምንሰራው ፕሮግራም ዛሬ ማክሰኞ ለምሳሌ ሰሞኑ በብዙ ተቋማት ላይ ዛሬ በሚነሱ ሀሳቦች ላይ ይወያዩበታል። ተወያይተውበት ህጎችን፣ ደንቦችን እያስተካከሉ እየመጡ እንዲሁ ችግር ያለባቸው አመራሮችንም አለቆቻቸው እየሰሙ ሲያነሱም እያየን ያለ ነው። የማይደፈሩ እስከተባሉ እስከ ሚኒስቴሮች ድረስ በእኛ ፕሮግራም የእኛ ፕሮግራም መነሻ ሆነው ከኃላፊነት የተነሱ ሚኒስቴሮች ሁሉ እንዳሉ እናውቃለን። እና ይሄ እንደ ሀገር ሁሉ ሚዲያ ላይ እንደዚህ አይነት ሞጋች ፕሮግራሞች በመረጃ መረጃ ተይዞ የሚመለከተው አካል ተገናኝቶ ተወያይቶበት የሀገር ችግር እየተፈታ መሄድ የሚችልበት ሁኔታዎች ቢኖሩ ጥሩ ነው የሚል ሀሳብ አለኝ። ያው ብዙ ነገር ነው ግን እኛ እየከፈልን ያለ ነው። ጋሽ ደቤ እንዳሉት እኛ ለገንዘብ አይደለም እዚህ ተቋም ላይ መጣ ነው። ተቋሙም ከኛ ፕሮግራም ይሄን ሰዓት ቢሸጡ አየር ላይ በጣም ብዙ ገንዘብ ነው የሚሰራበት። ግን እንደዚህ አይነት ፕሮግራሞች ለጣቢያው ቀለም ነው ተብለው እኛም ገንዘብ ሳናመጣ ብዙ የተለየም ነገር ምንም ሳናደርግ አህዶች ፈቅደውልን ይህን ያህል ጊዜ እንድንቆይ ስላደረጉን እነሱን በዚሁ ማመስገን እንፈልጋለን። ይኸው ነው።
እኛም እናመሰግናለን።
እድሜ ይስጥልን።